Green sheet ህልሜ፣ ትልቁ ህልሜ።
Green sheet ኡ ላይ ትልቁ ነገር
እና ደግሞ green sheet ላይ በጣም አልተቻለም በጣም እና ስሜ ሳራ ሙሉጌታ።
ስሜ ዊንታ ገብራ ይባላል።
ወደ ድሪምስ እኔ የመጣሁት ያው መጽሐፉን አይቼ ነው። መጀመሪያ አንድ family member ጋር መጽሐፉን አየሁት። ከዛ በፊት ዳዊትን ደግሞ አውቀው ነበረ። ብዙ ከዚህ በፊት ብዙ ጊዜ የ motivational speaker ኦች እንደዚህ አይነት ነገሮች interested ነበርኩኝ። ዩቲዩብ ላይ አይ ነበረ። እኛ ሀገር ውስጥ እንዳለ ደግሞ አላውቅም ነበረ እና እሱንም ስለማውቀው ዳዊትንም ስለማውቀው ስለነበረ እስቲ ምንድን ነው የሚለውን ነገር እሱን check ሳደርግ እዚህ class የወሰደ ሰው ደግሞ ነበረ። እነሱ ሰምቼ ወደዚህ መጣሁ።
እኔ የዳዊት ድሪምስ የሰማሁት ያው ዳዊትን ቀደም ብዬ አውቀው ነበረ፣ ግን ያው ብዙ ጊዜ ወስዶብኛል ወደ ድሪምስ ለመምጣት። ግን class ኡን attend ያደረገው ሰው advise አድርጎኝ ነው ወደ ዳዊት ድሪምስ የመጣሁት።
የመጀመሪያ ሳምንት ስመጣ ይሄን ያክል አሁን በተረዳሁበት ልክ መረዳቱ አልነበረኝም። ማለት motivation ነበረ፣ መነቃቃት፣ ይቻላል፣ እንደዚህ ነው እንደዛ ነው እና እዚህ ይቻላል ብዬ ሄጄ ያው ቤቴ ደግሞ ስሄድ እረሳዋለሁ። ከዛ ድጋሚ ስመጣ ደግሞ እዚህ ያው ይቻላል ምናምን እንላለን፣ ቤቴ ሄጄ እረሳዋለሁ።
የመጀመሪያ ሳምንት የነበረኝ ስሜት አሁን እንዳለኝ ስሜት አይደለም። አሁን በተረዳሁት ደረጃ ትምህርቱን አልተረዳሁትም ነበረ። የሰው ስሜት በጣም ይለያይ ነበረ። እኔ በጣም ትንሽ ስሜቴም ከእነሱ ጋር ያላቸውም ይሄ ስሜታቸው በጣም ከፍ ያለ ነበር፣ እኔ ትንሽ ዝቅ ያለ ነበረ። ከሚያወሩት ጋር አልግባባም ነበረ። ከዚህ ከ reality ው ጋር ትንሽ የተለያየ ሆኖ ስለተሰማኝ ከትምህርቱ በጣም የወደድኳቸው topic ኦች ስለ እምነት፣ ስለ ፍርሃት፣ ነገሮችን በራስ መወሰን የተባሉ topic ኦች ላይ በጣም ረድተውኛል። ምክንያቱም የኔም ችግር እሱ ስለነበረ ነው። የፍርሃት ችግር ነበረብኝ። አንድ ነገር ደፍሮ የማድረግ የእምነት ችግርም ነበረብኝ። ማድረግ እንደምችል አውቃለሁ፣ ግን እዛ ቦታ እንዴት ደረጃ መድረስ እንዳለብኝ ያን ያህል እምነት አልነበረብኝም በራሴ። ነገሮችን በራሴ መወሰን እንደምችልም ከ topic ኡ ላይ በጣም ረድቶኛል። ብዙ ጊዜ የሰዎች ሀሳብ እቀበላለሁ፣ ግን ራሴ ላይ እንዴት ነው መተግበር ያለብኝ የሚለውን ነገር አስፍቼ አይቼ አላቅም ነበረ። So እነሱን topic ኦች በጣም ወድጃቸው የተማርኳቸው እነሱ ናቸው።
ዳዊትም ይል ነበረ፣ ከዚህ በኋላ ያላችሁ ጥያቄዎች አሁን የምትጠይቁኝ ጥያቄዎች አትጠይቁም እንደዛ ይል ነበርና ከዛ የቆየው የሁለተኛ ሶስት ሳምንት በደንብ ትምህርቱን መረዳት motivation ኑ እየቀረ ትክክለኛ reality ውን መማር ስንጀምር እኔ በራሴ ጥያቄዎቹን መመለስ ከ motivation ኑ ወጣ ብሎ ደግሞ deep ገብቶ በደንብ ነገሮችን የማሰብ እንደዚህ አይነት ነገር ነበር። ሁሉም session ውስጥ የሆነ aha የሚያስብለኝ moment ኦች ነበሩ። ሁሉም session ውስጥ ይሄኛው session ይሄ ከዚህኛው አስብሎኛል ባልልም በበለጠ ስለ መሀይምነት ወይ አለማወቅ የነበረኝ concept እሱን ነው በጣም በቃ aha ያስባለኝ። ለምን ብዙ ጊዜ ማቃቸው የሚመስለኝ ነገሮች ወይም ተረድቻቸዋለሁ ያልኳቸው ነገሮች እንዳልተረዳቸው ሲገባኝ በጣም ይገርመኝ ነበር እና ለካ ሁሉ ነገር አለማወቅ ነው። አለማወቅ ትምህርት ቤት ገብቶ አለመማር ወይ አለመጻፍ እንደዚህ እንደዚህ አይደለም። መሀይምነት ሌላ ትርጉም እንዳለው ነው እየገባኝ ማለት ነው። እና የሁሉ ነገር አንድ ነገር አለ፣ ማወቅ አለ፣ አንድ ነገር ማናረገው ስለማላቅ መሆኑን አላውቅም ነበረ። አለማወቄን ራሱ እንዳቅ ነው ያደረገኝ እና ትልቅ aha ያስባለኝ moment እሱ ነው።
እስካሁን ያሳካሁት ነገር ያለሁት ከዚህ ትምህርቱን ከወሰድኩት ብዙ ከራሴ ጋር ትንሽ ተራርቄ ነበረ። በ action ደረጃ ደግሞ ወይም በተግባር ደረጃ አደረግኩት ያልኳቸው ነገሮች ከአዋዋሌ ጀምሮ፣ ከምውላቸው ሰዎች ጀምሮ፣ ለህልሜ የሚጠቅሙኝ የሚሉ ሰዎች ጋር ጊዜን እያሳለፍኩ ነው። ሀሳቦችን ከነሱ ጋር እየወሰድኩ ነው። ከምውላቸው ቦታዎችም ጀምሮ እነሱን አሳክቻለሁ ብዬ መናገር እችላለሁ።
መጀመሪያ ላይ አሳካው ብዬ እስካሁን በጣም እና ደስተኛ የሚሆንኩበት ነገር ራሴ ላይ ያለውን አመለካከት፣ ራሴ ላይ ያለውን የማሰብ ደረጃ፣ ራሴ ላይ ያለውን የእምነት ደረጃ አሁንም እየሰራሁበት ነው። መጀመሪያ ትልቁ አሳካሁት ብለው ነገር እሱ ነው። ከዛ ውጭ ደግሞ ከሰዎች ጋር ያው ራስን ስታሸንፍ ነው ሌሎቹን ማሸነፍ የምትችለው እና ራሴን ትልቁ ስኬቴ እስካሁን ባለው፣ ሌላው I mean በ action ደረጃ እያረኳቸው ያለሁትም ነገሮች አሉ፣ ማረጋቸውም clear የሆኑ ነገሮች አሉ። ግን ትልቁ ስኬት አሁን እስካሁን ድረስ ባለው ራሴን ያሸነፍኩት፣ ከዚህ በኋላ ያለው ቀላል ነው ብዬ ስላሰብኩ።
ትልቁ ህልሜ በ UN፣ በ United Nations High Commissioner for Refugee የስደተኞች ህይወትን እየቀየርኩ ነው። ድንቅ paradigm ኤ በህይወቴ የሚያስደስተኝን በደስታ፣ በጥሩ ስነ ምግባር የስደተኞችን እየቀየርኩ ነው። ከዛም በተጨማሪ interior designing በጣም ነው የሚያስደስተኝ። የ interior designing ክህሎቶችንም እያሳደግኩ ነው። የራሴን ሀሳብ እያዳመጥኩ ነው። የራሴ ውሳኔዎችንም በህይወቴ ውስጥ እየወሰንኩ ነው። ሌላው ስራዬን የሚጠይቀኝ መስዋዕት ሁሉንም እየከፈልኩ ነው ያለሁት።
እኔ ትልቁ ህልሜ ተጽዕኖ ፈጣሪ ሰፊ የሚዲያ platform አለኝ። በወር 1 ሚሊየን እየሰራው ነው። ከዛ የ paradigm ኤ ደግሞ በዚህ ሰፊ production company፣ የሚዲያ platform አንድ ትልቅ የሆነ የቴሌቪዥን show which is ሰዎችን ከሚፈልጉት ነገር ጋር ሊያገናኝ የሚችል፣ የሀገሬን ሰው፣ የሀገሬን ሕዝቦች አኗኗርና እሳቤ በተሻለ መልኩ ሊገነባ የሚችል፣ ሰዎችን ሊረዳ የሚችል፣ ሰዎችን ከፍላጎታቸው ጋር ሊያገናኝ የሚችል፣ ኢትዮጵያ ውስጥ እስካሁን ተሰርቷል ብዬ ያላመንኩት፣ አልተሰራም ብዬ ያሰብኩትን እኔ መስራት የምፈልገው ትልቅ ፕሮጀክት አለ። ከዛ ውጪ በዚህ ሚዲያ platform ስር event ኦች፣ ማስታወቂያዎች፣ networking ኦች፣ ሴሚናሮች፣ ሰዎች ምንድነው ከሚያስፈልጋቸው ጋር፣ ለምሳሌ ዊንታ ጋር መምጣት ያለበት ሰው ወደ ዊንታ ቀጥታ ሊሄድበት የሚችል ሰው፣ ዳዊት ጋር መጥቶ ራሱን ማግኘት የሚፈልግ ሰው ወደ ዳዊት የሚሄድበት፣ እንደዛ ማለት ነው። እና ሰፊ የሚዲያ platform አለኝ።
የአሸናፊ ሰዎች ልማዶች ያው በጠዋት ነው የምነሳው። በጠዋት የምነሳበት ምክንያትም ከዚህ በፊት ያው በጠዋት እነሳለሁ፣ ቀጥታ ወደ ስራዬ ነበር የምሄደው። አሁን ላይ ግን በጠዋት ተነስቼ ስፖርታዊ እንቅስቃሴዎችን አደርጋለሁ። ቀኔን በማመስገን እጀምራለሁ። ለህይወቴ ይጠቅሙኛል የሚለውን መጽሐፎችን እያነበብኩ ነው ያለሁት። የስራ ሰዓቴንም በደንብ ነው የምጠቀመው ያለሁት። ሌላው ድንቅ የአሸናፊ ሰዎች ትልቅ ነው የምለው፣ achieve አረኩት ከምለው ነገር ከኔ ጋር ህልም ተመሳሳይ አላማ ካላቸው ሰዎች ጋር ነው ጊዜን ማሳለፈውም ያለሁት፣ ሀሳቤንም share ማደርገው ያለሁት በእኔ ተመሳሳይ field ካላቸው ሰዎች ጋር ነው።
ከራሴ፣ ከፈጣሪ፣ ከቤተሰብ ጋር በደንብ በቃ peaceful የሆነ ወይ የተመጣጠነ ወይም 360 like እንዴት ነው ሙሉ የሆነ ህይወት፣ በገንዘብ፣ በሰላም፣ በፍቅር ሙሉ የተገነባ ህይወት አለ። ልማዶች አሁን ይሄን class ከጀመርኩኝ ምንድነው መጀመሪያ ነገር አንድ class ኡ ስጀምር የገባኝ ነገር እንደ ትንሽ የምናያቸው ነገሮች፣ ከጠዋት እስከ ማታ የምናደርጋቸው ነገሮች ትልቁ ህልማችን ላይ ያለውን impact ነው። በቃ የሰው ልጅ የቀናችንን ውሎ፣ ዊንታም እንዳለችው የቀናችን ውሎ፣ የምናገኛቸው ሰዎች፣ የምናየው social media፣ ሁሉ ነገር ማለት የዛኛ የዛ ውጤት እንደሆነ ነው የተረዳሁት። እና ለካ ቀናችንን የምንጀምርበት መንገድ ራሱ ቀኑን ሙሉ ለምናደርገው ነገር including ትልቅ ለመድረስ ለምንፈልግበት ደረጃ በጣም ትልቅ አስተዋጽኦ አለው ማለት ነው። እና በፊት ላይ እኔ ከእንቅልፌ ስነሳ የሆነ ቀኔን በምስጋናና ህልሜን ወይ ጥሩ ነገር በማሰብ አልጀምርም ነበረ። Social media ነበር መጀመሪያ የምከፍተው ጠዋት አይኔን ልክ እንትን ስል ማለት ነው። እና social media አይቼ ከዛ መጥፎ news ም ሌላም ነገሮችን ምናምን አይቼ በዛ ነበር የምጀምረው። አሁን ቀኔን ያው በጸሎትና በምስጋና ጀምራለሁ እና የዛ ውጤት ቀኔን በቃ ብሩህ አድርጎት የተሻለ ቀኑን ሙሉ positive ሆኜ እንድውል፣ የተሻለ ነገር እያሰብኩኝ እንድውል አድርጎኛል ማለት ነው። መጀመሪያ ላይ ትዝ ካለ ኋላ ነበር የምንቀመጠው። በእርግጥ ኋላ የምንቀመጠው እንደዚህ ለማውራት ወይ እንትን ላለማለት ሳይሆን ልምድ ነው። ኋላ እንቀመጣለን። ከፊትም ሙሉ ነበረ። ከፊት ሙሉ ሲሆን ከኋላ እንቀመጥ ነበር እና አንዳንዴ ወደፊት እያመጣ example ሲሰጠን የመጀመሪያ አንድ ሁለት ቀን እንዴ ያው እንዳልኩ ብዙ አንድ እንትኑም ስለ ፍርሃቱ ምኑም ስለነበረ እንዴ ለምንድን ነው እንደዚህ የሚያደርገው ምናምን አንዳንዴ እንል ነበር አይደለ? ከፊት እኛ እኮ ከፊት የማንቀመጠው ልናወራ አይደለም ወይ ለእኛም ነገር አይደለም እና ለዚህ ሰው ሁሉ ፊት አውጥቶ ለምንድን ነው example የሚሰጠን ምናምን እንደዚህ ማለት ነበር። ከዛ በኋላ ግን ትምህርቱን እየተረዳነው ስንመጣ ምንም አይመስለንም ነበር። Example ም ሲሰጠን ያው በተለይ ዊንታ በደንብ ትቀጠቀጣለች። አቤት ስንባል መጀመሪያ ያው ትንሽ ለምንድን ነው ሰው ሁሉ እኛን የሚያየን የሚመስለን የሆነ እነዚህ ሰነፎች ምናምን፣ ግን through time ስንረዳ ሁሉ ሰው ለካ ከኛ እኩል ነው እና ሁሉም ሰው ሊማር ነው የሚመጣው። እኛ ያስተምረናል እንጂ ሁላችንም እዚህ ጋር ልናቅ ነው የምንመጣው እና ሁላችንም ድክመት አለን እና ያንን መጀመሪያ እኛ ተለይተን ድክመት እንዳለን ለሌላ ሰው ሊያስያውቅብን አይነት ነገር ነበር እና ከዛ በኋላ through time ምንም አይመስለንም። Example ቢሰጠ በተለይ እሷ ነች የምትቀጠቀጠው በደንብ፣ እኔ እንኳን ብዙ አልተቀጠቀጥኩም። ግን ከዛ በኋላ ይሄ በቃ ሁላችንም class ውስጥ ያለው ሰው አንድ አይነት level ላይ ነው። ሁሉም ሰው የየራሱ የተለያየ ድክመት አለው። So ያንን ሊያስተካክል ነው የመጣው እና example ሲሰጥብን እንስቃለን። Free መሆን ጀመርን። ሰው ምን አለን፣ ሰው ምን አለን፣ ሰው ምን አሰበ ምናምን ሳይሆን ያው እኛ ራስ ለእኛ እንደሚጠቅም አይደለም የሆነ ሰዓት ላይ ይጠቅመናል ነው። እሱ እንደዛ ባለ ቁጥር አንዳንዴ ለምሳሌ የሆነ ጊዜ የሆነ ጥያቄ ብቻ ጠይቋት ነበር ዊንታ እና ዊንታን ስጠይቃት እኔ ራሴ okay እኔም እዛ ቦታ ላይ ነው፣ ምክንያቱም ሁሉም ሰው እዛ ቦታ ላይ ነው ያለው ብያ ዊንታ face ሆና እንትን ቢልም እኔም ለራሴ ራሴን እጠይቀዋለሁ። እንደዚህ ሲል እኔስ ምን አድርጌያለሁ፣ እኔስ ቢጠይቀኝ ምንድን ነው የምለው ምናምን አለው እና I'm sure እኔ ብቻ ሳልሆን ሁሉም ተማሪ እኔስ ምን አድርጌያለሁ ነው የሚለው። ስለዚህ ያው face ሆነን በተለይ ዊንታ እዚህ ሁሉ ተማሪ ሰው በሚከፍለው
የተማረች።
አዎ፣ ዴቭ ብዙ ጊዜ እንደ ምሳሌነት ተጠቅሞብናል እኔና ሳራን። መጀመሪያ የመጣን ጊዜ በእርግጥ ከኋላ ነበር የተቀመጥነው፣ ሳሪ explain እንዳደረገችው፣ ግን ፊትም እንዳለችው ብዙ ሰው ነበረ፣ ሞልቶም ነበረ እና የመጀመሪያ ቀን ዊንታ ብሎ ሲጠራ እኔን አልመሰለኝም ነበረ። አንድ ሁለቴ ሶስቴ ጠርቶ ነው አቤት ያልኩት ሁላ፣ ምክንያቱም እኔ አልጠበቅኩም እንደዚህ እንደራ፣ ምክንያቱም ልማር ነው እንጂ የሄድኩት ይሄ እንደዚህ አስወጥቶ ይጠይቀኛል ብዬ ገምቼም አላውቅም። በሁለተኛው ቀን ድጋሚ ከዚህ አስወጥቶ ደግሞ ሲጠራን ሳራን ነበር እንዲያም የጠየቃት፣ በዚህ አሁን ዊንታ መብረር ትችላለች ወይ ብሎ ሲጠይቀን አይ መጻፍህ ጋር አይችልም ብዬ ሁላ መልሼለታል። ማይሆን መልስ ነበር የመለስኩለት nervous ከመሆኔ የተነሳ። በእርግጥ ጥሩ ነው፣ ጠቅሞኛል። እውነት ለመናገር እዚህ ሁሉ ሰው ፊት ወጥቶ ድፍረቴን ምንድን ነው የሚባለው? ድፍረቴን ገልጦልኛል። ድፍረት አዎ ድፍረት ጨምሮልኛል። የከዚህ በፊት ስራ ስሰራ በእርግጥ ቢሮ ውስጥ ማገኛቸው ሰዎች ነበሩ፣ communicate አደርጋለሁ። ያ ብዙ ሰዎችን አገኝ ስለነበር ከበፊት ስራዬ ጋር ግን እንደዚህ በብዙ በመቶዎች የሚሆኑ ሰዎች ጋር ወጥቼ አውርቼ አላቅም ነበረ። ግን በጣም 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 ረድቶኛል። አሁን maybe 1000 ሰው በተሰበሰበበት ቦታ ወጥተሽ አውሪ ብባል ይሄን ያህል ፍርሃት ይኖረኛል ብዬ አልጠራጠርም። ፍርሃትም አይኖረኝም። ሌላው ሁል ጊዜ ስለሚጠይቀኝ ሁል ጊዜ ተዘጋጅቼ ነበር የምመጣው። ሁል ጊዜ ማለት መጽሐፉንም አየዋለሁ፣ ምን ይጠይቀኛል እችላለሁ ብዬ ራሱ ተዘጋጅቼበት ነበር የምመጣው። አንድ የመጀመሪያ 2 ቀን ምን ሆኖ ነው ማለት ለምን እረፍት አይሰጠኝም ሁሉ ያልኩበት ጊዜ ነበረ። ግን ጥሩ ነው፣ በጣም ረድቶኛል፣ ድፍረትን ሰጥቶኛል። እና የ UN ህልሜ በእርግጥ ከልጅነቴም ጀምሮ የምመኘው ስራ ነው የነበረው። የምሰራበት ድርጅትም foundation ነው። So ብዙውን ጊዜ UN ቢሮችንም apply አደርግ ነበር። አሁን ላይ ግን በተደጋጋሚ ስለ UN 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 ብሎ ሲደጋግምልኝ ሁል ጊዜ ህልሜ ወደዛ፣ I mean ሀሳቤ ወደዛ focus እንዳደርግም ረድቶኛል። Like ሁል ጊዜ አሁን ማያቸውም ነገሮች ስለ UN ነው። Social media ላይም የ UN page ኦችን follow አደርግ ነበረ። ግን አሁን በበለጠ follow እንዳደርግ ረድቶኛል። So ሀሳቤን በደንብ ሙሉ ለሙሉ focus አድርጌ ወደዛ achieve እንዳደርገው በጣም ረድቶኛል። ለዛም አመሰግናለሁ።
አሁን እውነቱን ለመናገር አሁን green sheet like አንድ ቀን ነው እኔም የተቀጣሁት። እሱንም green sheet ኤን እዚሁን somewhere ትቼው ሄጄ ስላልነበረኝ ሳልጽፍ መጥቼ የተቀጣሁት። ሳልሰራ exactly ሳልሰራ ቀርቼ ተቀጥቼ አላውቅም። ግን ምንድነው green sheet ያው ጠዋትና ማታ እንድንጽፍ አይደለም የሚሰጠን። ጠዋትና ማታ ያልጻፍኩባቸው ጊዜዎች አሉ። Like እዚህ ልመጣ ስል ወይ ስራ ቦታ ቁጭ ብዬ ምናምን የ2 ቀን እንደዚህ እንደዚህ እየሰራሁበት ጊዜ አለ እና እችላለሁ። እና መጀመሪያ ሰሞን ጠዋትና ማታ የሆነ ሰዓት ላይ መጻፍ አቆምኩኝ ጠዋት ተነስቼ። እና ከዛ ምን አሰብኩኝ ማለት green sheet መጻፍ አሁን ይቺ ቀላል ነገር ነች ጠዋትና ማታ እና ይሄንን እንዴት መጻፍ ያቅተኛል? Like አቅቶኝ እንደ homework ተደብቄ ምናምን ላለመቀጣት ምናምን ስሰራ እና like ይሄንን ነገር ማድረግ ካልቻልኩኝ like ሌላውም ነገር ላይ እንትን ሊለኝ ይችላል። ይሄ ነገር እንኳን ቀላል ይመስላል፣ ግን ለካ ከባድ ነው። ይቺን ራሱ ማድረግ ጠዋትና ማታ አንዳንድ page መጻፍ ምንም ማለት አይደለም እና እሱ ነገር even እንዴት ነው አንዳንዴ ትንሽ ነገር ይቺማ ምናምን ብለን የምንላቸው ነገሮች ለካ ትልቅ ማድረግ ላንችላቸው ሁሉ እንችላለን። ያቺ ከባድ ሆና እንደ homework ተደብቄ የሰራሁበት ጊዜያቶች ነበሩ። ወይ እዚህ ልመጣ ስል ወይ እንደዚህ እንደዚህ ምናምን በቃ ቶሎ ጫር ጫር አድርገህ ምናምን። እና ደግሞ አንድ አይደለም green sheet ቤት ሆነ imagine እያደረግክ ስትሰራው እና እንደ homework ስትሰራው አንድ አይደለም። እና okay እቺ ቀላሏ ነገር እንኳን ምን ያክል አለማድረግ impact አለው የሚለውን ነገር አይቼበታለሁ። ጠዋት ተነስቶ መጻፍ፣ ማታ ስተኛ መጻፍ። ሌላው ነገር ደግሞ ማንን ነው የምሸውደው? Green sheet ላይ 11 ሰዓት ምናምን ብዬ አሁን ስጽፍ በተለይ homework ኤን ሳልሰራ ቀርቼ ወይ አርፍጄ ተነስቼ ምናምን 11 ሰዓት ላይ ስጽፍ የሆነ ይከብድሃል። ለምን የምጽፈው ውሸት ነዋ፣ ገባ? ስለዚህ ማንን ነው የምሸውደው? ማድረግ እችላለሁ፣ ለምን መነሳት እችል ነበረ፣ አረጋለሁ ያልኩትን ነገር ካላረኩኝ እንዴት ነው guilt ወይ ጥፋተኝነት ይሰማል ማለት ነው። እና green sheet መጻፉ ዲሲፕሊን ነው ለእኔ ማለት ነው። በቃ ዋናው ነገር ዲሲፕሊን መሆን፣ በትንንሽ ነገር ዲሲፕሊን መሆን ምን አይነት ውጤት እንዳለው ማለት ነው። እየጠቀመኝ ዲሲፕሊን ነው።
Green sheet መጻፍ በጣም ጥቅም አለው። በእርግጥ ለእኔ በጣም challenge የሆነብኝ green sheet መጻፍ ነው። በጣም ከባድ ነገር ነው። የመጀመሪያ 2-3 ቀን ስጽፈው በጣም ቀሎኝ ነበር የጻፍኩት። ከዛ በኋላ ግን ሁሌ ስጽፈው የመሰላቸት ደረጃ ሁላ ደርሼ ነበረ። እውነት ለመናገር አንዳንዴ ራሱ ዝም ብዬ ጫር ጫር አድርጌ ለራሴ እንደማይነበብ ለራሴ ራሱ የማይነበበኝ ጊዜ ሁላ ነበር፣ በጣም ከመሰላቸት የተነሳ። ግን ቆይቼ ስገነዘበው አንድ ቀን ዴቭ ምን አለ፣ ራሳችሁ ነው የምታታልሉት፣ ይህንን ነገር የምትጽፉት ራሳችሁ ነው የምታታልሉት ብሎን ነበረ። ከዛ በኋላ ግን ያው በስነ ስርዓት በጥሩ ስነ ምግባር እንድጽፍ ረድቶኛል። So ጠቀሜታው ያ ብዙ ነው።
እና ሌላ ደግሞ ማለት ነው green sheet ላይ ቆይቼ ነው እኔም የተረዳሁት። መጀመሪያ ደስ ስለሚለኝ ነገር እያሰብና እያሰብክ የሆነ ጊዜ ዴቭ ምን አለ፣ visualize ስታደርገው እያረክ ስትጽፍና እንደ homework ስትሰራው አንድ አይደለም። እና የሆነ በቃ ማድረግ የምፈልገው፣ መድረስ የምትሆነው፣ ምን አይነት ሰው ነው መሆነው፣ እሱን እሱን እያሰብክ በቃ በጣም fancy ነገሮች፣ የምትወዳቸውን ነገሮች፣ ቤተሰብህን፣ አገርህን፣ ስራ ቦታህን፣ environment ህን እያየህ ስትጽፍ እና እንደ homework ስትሰራው ይለያል ለካ። እንደ homework ስትሰራው በጣም አንድ page አይደለም የሚመስለኝ፣ 100 page ምጽፍ ነው የሚመስለኝ ማለት ነው። በቃ ኡፍ እያልኩ ነው የምጽፈው እና ምንም ማለት አይደለም ያቺ ና ስንት ደቂቃ ግን ይሆን አንዳንዴ በተለይ የአሸናፊ ሰዎች ልማዶች ሳይሆን ከዛ በፊት ያለው የድንቅ ሰዎች paradigm ማለት ነው። እሱን ስጽፍ የሆነ በቃ እያሰብኩ ምናምን ስጽፍ even በቃ በየቀኑ አዳዲስ idea፣ ዛሬ ትላንት የጻፍኩትን ዛሬ ደግሞ ቀይሬው በተሻለ አማርኛ በተሻለ ቋንቋ የሆነ እያሰብኩት ምናምን ስጽፍ እየጨማመርኩ ደስ እያለኝ ምናምን ያጥራል። ሰልችቶኝ ደግሞ እንደ homework ስሰራው ደግሞ በቃ ምን ራሱ እንደምጽፍ ሳላውቅ ነው የምጽፈው። እና green sheet visualize እያረክ ስትጽፈው ይለያል። እንደ homework ከምትሰራው በቃ አንተን እዛ ቦታ ላይ ስለ ስትጽፍና የምትወደውን ነገር እያሰብክ ስትጽፍ green sheet ራሱ ይለያል። Effective የሚሆነው እንደዛ ነው።
ሌላ ሀሳብ ጨምር፣ አሁን ትዝ አለኝ። Okay፣ የመጀመሪያ ሰሞን የመጀመሪያ 5-6 ቀናቶች green sheet ኡን ስጽፍ የከዚህ በፊት ውሎዬን ነበር የምጽፈው። ከዛ አልተረዳሁትም ነበረ፣ እንደዚህ ነበር ማድረገው እንዲህ። So ዳዊትንም ስጠይቀው፣ አካባቢ የሚቀመጡትም ሰዎች ስጠይቃቸው dream ሽን achieve የምታደርጊበት ነገር ነው መጻፍ ያለብሽ ሲሉኝ so እሱን ቀይሬ መጻፍ ጀመርኩኝ። እሱን ቀይሬ መጻፍ ስጀምር ምን ጠቀመኝ? አንድ ወደፊት እንድሄድ ረድቶኛል። Maybe አሁን ድሮ 11 ሰዓት ከድሮም 11 ሰዓት ነበር የምነሳው። 11 ሰዓት የምነሳው ግን ልምድ ሆኖብኝ ነበር የምንነሳው። 11 ሰዓት ስነሳ የሆነ ነገር ማድረግ እንዳለብኝ ተረድቶኛል። ወይም ቀኔን በማመስገን እንደምጀምር ረድቶኛል። በጸሎትም ይሁን ስፖርታዊ እንቅስቃሴዎችን በማድረግ አንድ ብቻ አንድ ወደፊት እንደሆን green sheet ኡ በጣም ጠቅሞኛል።
እና ደግሞ green sheet ላይ በጣም አልተቻለም እና ያው መጀመሪያ ላይ ስጽፍ ማለት ነው ምንድን ነው ማለት አንድ realistic ህልሜን አላመንኩትም ነበር፣ ማለት አላመንኩትም፣ ደስ የሚል ስለሚለኝ ነው የምጽፈው እንጂ እምነቱ ኖሮኝ ስላልነበረ በቃ ይሄ እንደዚህ አይነት ቦታ፣ እንደዚህ አይነት ማስበው office ማድረግ፣ የሚሄድባቸው ቦታዎች ምናምን እሱን እሱን የሆነ እንደ ቀልድ ነው ይመስልህ መጀመሪያ ላይ ስጽፈው፣ because መጀመሪያ ላይ ያለህ መረዳት እና class ኡ መሀል ላይ ያለህ መረዳት ይለያያል። እና መጀመሪያ ላይ ስጽፍ የሆነ በቃ እንደ ተረት ራሴን የምዋሽ ነገር ነው ይመስለኝ እና ያስቀኛል። አሁን ይሄንን እየጻፍኩ ነው ወይ ዳዊት የዳዊት class ይሄ መጃጃል ነው አይነት ነገር እያልኩኝ ነበር የምጽፈው። ያው ከዛ ላይ class ኡን መረዳቱ ምንድነው፣ አሁን ሰው መጀመሪያ ላይ መረዳቱ ሳይኖር የሁሉም ሰው ነገር ይሄ ነው፣ ምንድን ነው፣ መጃጃል ነው፣ ይሄ ቀልድ ነው አይነት ነገር ትገባለህ። ከዛ እየተረዳኸው ስትመጣ ደግሞ ያው በዛው ልክ ጽሁፍም መረዳትም ስለሚጨምር እና መጀመሪያ ላይ እንደዛ ነበረ።
እዚህ ላይ
Green sheet ህልሜ፣ ትልቁ ህልሜ።
Green sheet ኡ ላይ ትልቁ ነገር እኔም የእውነት መስሎ ያልታየኝ ትልቁ ህልም የሚለው ላይ እኔ ዊንታ በ UNHCR High Commissioner በወር ገቢዬም እንደዚህ እንደዚህ ብዬ ነበር የጻፍኩት። የመጀመሪያ 2 ሳምንት ገቢውንም አልጽፈውም ነበር፣ ምክንያቱም ለእኔም እየዋሸሁ መሰለኝ። ምክንያቱም አንድ ቦታውም እዛ ድርጅት መስራት እንደምችል በደንብ አውቀዋለሁ፣ አቅሙም ክህሎቱም አለኝ። ግን ያ የምፈልገው ቦታ ይገባኛል ብዬ ገምቼ አላቅም ነበረ። ግን ሁል ጊዜ ደጋግሜ ስጽፈው፣ ደጋግሜ ስጽፈው፣ ደጋግሜ ስጽፈው ያንን ቦታ በደንብ deserve እንደማደርገው ገብቶኛል። ያቺ የጻፍኳትም ገቢንም በደንብ እንደምትገባኝ አውቃለሁ። ከዊንታ በ UNHCR High Commissioner ሆኜ በዓለም ላይ ያሉትን የስደተኞችን ህይወት በደንብ አድርጌ እቀይራለሁ። በሀገራችን ብዙ ስደተኞች አሉ። በአፍሪካ በደንብ ብዙ ስደተኞች አሉ። በዓለም ላይ በጣም ብዙ ሰዎች ይሰደዳሉ። የስደተኞች በእርግጥ ድሮ specifically UNHCR መስራት ምኞት አልነበረኝም። Any UN ገብቼ ነበር፣ አንዱ ቢሮ assign ቢያደርጉኝ ደስ ይለኛል ብዬ ነበር የምፈልገው የነበረ። ምክንያቱም ከጊዜ በኋላ ግን ማላዊ ሀገር የጆሮ ማዳመጫ ድጋፍ ልንሰጥ ሄደን ብዙ ስደተኞችን አግኝቼ ነበረ። ብዙዎቹን በጠየኳቸው ጊዜ ከጥሩ ቤተሰብ የመጡ፣ ከጥሩ ኑሮ የመጡ፣ ጥሩ ቤት፣ ጥሩ ቤተሰብ ያላቸው ሰዎች ነበሩ። So እነሱን ስጠይቅ በእነሱ ቦታ ራሴን ነበር ያየሁት። እኔ ዊንታ አሁን ካለሁበት ቤቴ ወጥቼ ስደተኛ ብሆን፣ ብሰደድ፣ የሚበላ ባጣ፣ ማድርበት ቤት ባጣ የሚለው ነገር ሀሳብ የመጣልኝ ያኔ ነው። So for sure በኢትዮጵያ መጀመሪያ በኢትዮጵያ ደረጃ የስደተኞችን ህይወት እንደምቀይር በጣም ትልቅ እምነት አለኝ። ከዛም እያልኩኝ በአፍሪካ፣ ከዛም እያልኩኝ በዓለም ደረጃ ደርሼ የስደተኞችን ህይወት እንደሚቀንስ አድርጌ አሁን በዓለማችን ላይ ወደ 79.5 ሚሊዮን የሚሆኑ ስደተኞች አሉ። At least የዛን ቁጥር በግማሹ ያህል ቀንሶ one of ከሚቀንሱትም ሰዎች አንዷ ሆኜ ትልቅ ደረጃ እንደምደርስ ትልቅ እምነት አለኝ። አረገዋለሁም አድርጌዋለሁም።
ከኔ ኢትዮጵያ ውስጥ ካሉ ጠንካራ ተጽዕኖ ፈጣሪዎች አንዷ ነኝ። ምንድነው፣ ሚዲያ ትልቅ ነው። ሚዲያ ማለት ዋና ነገር ነው። ሁሉ ነገር በሚዲያ ውስጥ ነው የሚያልፈው፣ የትኛውም ነገር ማለት ነው። እና ሚዲያን በተገቢውና ከበቂ በላይ ሚዲያን ተጠቅሜ የራሴን፣ የቤተሰቦቼን፣ አካባቢዎቼ ያሉትን ሰዎች፣ ሀገሬን የምቀይር ኢትዮጵያ ውስጥ ካሉ ሴት ተጽዕኖ ፈጣሪ ሰዎች መካከል፣ በማለት በአንድ ዘርፍ አይደለም፣ በሁለገብ በተለያዩ ዘርፎች ተጽዕኖ ፈጣሪ ጠንካራ brand የሆነ ሰው ጠብቅ ነኝ። ይህንን class already እኔ ሁሉም አሁን recently የማገኘውን ሰው በሙሉ ይህንን class እንዲወስዱ advise አደርጋቸዋለሁ። ለምን? እኔ ስለተጠቀምኩበት፣ እኔ ስላየሁት፣ እኔ ላይ ያለውን ለውጥ ስላየሁት ለሁሉም ሰው የሚሆን አይነት class ነው። ለወጣት፣ ለአዋቂ፣ በየትኛውም ደረጃ፣ በየትኛውም የሀብት ደረጃ፣ በየትኛውም የስልጣን ደረጃ፣ በየትኛውም የኑሮ ደረጃ ላለ ሰው ገባ የሚጠቅም ነው። ምክንያቱም ስኬት ወይም እድገት አያቆምም። ስኬት ለአንዳንድ ሰው ገንዘብ ነው፣ ለአንዳንድ ሰው ቤተሰብ መመስረት ሊሆን ይችላል፣ ለአንዳንድ ሰው famous መሆን ሊሆን ይችላል፣ ለአንዳንድ ሰው ሰው መርዳት ሊሆን ይችላል። ሁላችንም የስኬት መለኪያችን የተለያየ ነው፣ ለሁላችንም ማለት ነው። አንድ አይነት ስኬት አይደለም define የምናደርገው። እና ምንድነው፣ ራስህን እንድታቅ ስለሆነ የሚረዳ፣ ራስህን እንድታቅ፣ ራስህ ላይ እምነት እንዲኖርህ ስለሆነ የሚረዳ፣ ራሱን የሚያውቅ ሰው፣ በደንብ የተረዳ ሰው፣ ራሱ ላይ እምነት ያለው ሰው ደግሞ የትኛውንም ነገር ማድረግ ስለሚችል እኔ ሁሉም ሰው እንዲወስደው ነው ማለት ማውቀው ሰው ውሰዱት ነው የምላቸው። የትኛውም እንደነገርኩ የትኛውም የኑሮ ደረጃ፣ የትኛውም የስኬት ደረጃ ያለ ሰው ያላገኘውን ራሱን እንደሚያገኝ ስለማቅ ማለት ነው። እና ሁሌ ራስን እንድትፈትሽ ያደርግሃል። የቱ ጋ ነው ያለሁት እንድትል ያደርግሃል። የገንዘብ ብቻ፣ አንድ የምወደው ይሄን class ምንድን ነው፣ it's not ስለ ገንዘብ ብቻ አይደለም። ምክንያቱም እኔ normally አሁን ስኬት በገንዘብ ብቻ ይለካል ብዬ ስለማላምን ሙሉ ህይወት እንድትኖር ያደርግሃል። ይሄ የገንዘብ የስራ ምናምን ብቻ ሳይሆን ከቤተሰብ ጋር ከሰዎች ጋር ስላለ relationship፣ ስለ ብዙ ነገር ስለሆነ ሙሉ ህይወት እንድትኖር፣ ያንተ ድክመት የቱ ጋ ነው፣ ያንተ ጠንካራ ጎን የቱ ጋ ነው የሚለውን ነገር እንድትለይበት ያደርግሃል። ስለዚህ ይህንን class እኔ ከጀመርኩ ጀምሮ ለማውቀው ሰው፣ በተለይ በደንብ understand እያደረግኩት ከመጣው ጀምሮ ለማውቃቸው ሰዎች እንዲወስዱት ነው advise ማድረገው።
Okay፣ class ኡ በጣም ጥሩ ነው። ብዙ ነገር ትማርበታለህ። ምክንያቱም ለሶስት ለአራት ሰዎች ማውቃቸው ሰዎች ስለ class ኡ ነግሬያቸው ነበረ። ምክንያቱም እኔም የገባው ሰሞን የመጀመሪያ 2-3 ሳምንት አያስፈልገኝም ይሄ class ያልኩበት ደረጃ ሁላ ነበረ። ምንም motivate የምደረግ አይነት ሰው አይደለሁም። Motivated የሆንኩ ሰው ነኝ ብዬ አስብ ነበረ። ከዛ በኋላ ግን ያው ቀኖች በጨመሩ ቁጥር በጣም በህይወቴ ላይ ብዙ ለውጦችን አይቻለሁ። በጣም ቅድም እንደገለጽኩት በእምነት ደረጃ፣ ይሄ በፍርሃት በሚሉት ነገሮች ላይ ራሴ ላይ በጣም ለውጥ ስላየሁበት ለማውቃቸው ጓደኞቼንም ብዙ ጊዜ ከሳሪ ጋር እንዲያም ስንገናኝ፣ ጓደኞቻችን ስንገናኝ እንጠይቃቸዋል። ምንድነው ህልማችሁ ለማለት ጀምረናል።
እና እያሰለቸናቸው መጣን መሰለኝ። እና ሁሌ ከዛ ውጭ ስንገናኝ ስለ ህልም ምናምን ህልም የለንም ምናምን ሲሉ፣ አይ still እኛ class ውስጥ አንድ ወር እንኳን ተምሮ ህልሙን ያላገኘ ሰው አለና እዛ ስትመጡ ህልም አሁን አሁን ትንሽ እያሰለቸናቸው።
Still እኔም አንድ advise ማደርጋቸው ምንድን ነው፣ even ገብተውም 2 ወሩም ተምረው ህልማቸውን ሳያውቁ ሊወጡ ይችላሉ። ሁለቴም ተምረው ሶስቴም ተምረው ላያውቁት ይችላሉ። Normal ነገር ነው ይመስለኛል። አንድ ሰው የሆነ ጊዜ ህልሙን ሊያውቅ ይችላል ብዬ አምናለሁ። ግን ምንድን ነው፣ እዚህ ዳዊት የሚያወራው ነገሮች ብዙ የተማርኳቸው ነገሮች አሉ። እነዛ ሰዎችም በደንብ ይማሩበታል ብዬ አምናለሁ። ስለ ብዙ motivational speaker ኦች አላቅም ነበር። በእርግጥ በ social media እከታተላለሁ motivational speaker ኦች፣ ግን አሁን እሱ የሚያወራቸው ሰው ቦብ ፕሮክተር ያላቸው አላቃቸውም ነበረ። So እኔ አውቂያቸዋለሁ። So እነዛ ሰዎችም ቢገቡ even dream ኣቸውን ባያውቁ የሆነ ነገር ተምሮበት እንደሚወጡ አውቃለሁ። የሰው share የሚያደርገው experience ራሱ በጣም ትልቅ ትምህርት ነው። ከትምህርቱ ጎን ለጎን ሰው share የሚያደርገው experience፣ ከምን ደረጃ መጥተው የት ደረሱ፣ ትልቅ ደረጃ ደርሰው ወድቀው እንዴት ተነሱ የሚለውን ነገር በጣም ጥሩ ትምህርት አለው። እኔ ህይወቴ ላይ ለውጥ አይቼበታለሁ። Especially ሰው share የሚያደርገው idea ጠንካራ እንድትሆን ያደርግሃል። እኔ የት ነኝ ያለሁት የሚለው ቦታ እንድታስብ ያደርግሃል። So ጥሩ ነው፣ ቢማሩት ይጠቅማል።
አንድ ከዚህ class ስመጣ በጣም የሚገርመኝ ነገር የሰው energy አንድ አይነት ነው፣ including የኛም ማለት ነው። ሁሉም ሰው ከተለያየ፣ ሁላችንም ከተለያየ background፣ የተለያየ ስራ፣ የተለያየ እድገት፣ የተለያየ ቦታ ምናምን ነው የምንመጣው። እና ግን እዚህ ራሱ ስንደርስ ማለት ነው፣ አሁን ከታች ጀምሮ ስንመጣ ይሄ ቀን ተናደን ከነበረ ወይ የሆነ negative ነገር እያሰብን መጥፎ energy ውስጥ እዚህ ስትገባ energy ይቀየራል። እና አንዳንዴ class ውስጥ ቁጭ ብዬ ዝም ብዬ ሰዎቹን የማይበት ጊዜ አለ ማለት ነው። ብዙ ሰው አይና ይገርመኛል። Like በተለይ መጀመሪያ class ኡን እንደጀመርኩ ምናምን ሰው የእውነት እንደዚህ እያሰበ ነው፣ እንደዚህ energetic ሆኖ ነው ወይስ እኔ ነኝ፣ ምንድን ነው ያልተገለጠልኝ ነገር አለ ምናምን ወይስ እያስመሰለ ነው ሰው ምናምን እል ነበረ ማለት ነው። እና በጣም ይገርመኛል እዚህ ስትመጣ ራስህ ውጭ ይሄ የያዘህን ነገር፣ ይሄ negative ነገሩን፣ መጥፎ ነገሩን፣ መጥፎ ሀሳቡን ምናምን ትተኸው እዚህ ስንመጣ ሁሉም ሰው አንድ አይነት፣ በተለይ ከተወሰነ like አይደል ከአንድ ወር ከምናምን በኋላ ብዙ ሰው አንድ አይነት frequency ነው ያለው ምናምን እና ምንም ነገር ሰው ቢል አይገርምም። በጣም በቃ ሰው ሁሉ motivated ሆኗል። አንድ አይነት ቋንቋ ታወራል፣ አንድ አይነት ነገር ነው የምትግባባው። እና እዚህ class ውስጥ ሰው ይገርመኛል። ሁሉም ሰው አንድ አይነት ሆኖ ነው የሚታየኝ። ሁሉም ሰው የልጅ እንትን ነው ያለው አለ አይደል? በቃ እንደ ልጅ excited ሆኖ ምንም ነገር ብታወራ፣ ምንም ነገር ብትል ሁሉም ሰው ያጨበጭብልሃል፣ ሁሉም ሰው ፈገግ ይልልሃል። እና ዝም ብለህ ራሱ ዞረህ የሆነ ሰው ከአይን ላይን ስትገጣጠም ከሰው አይን የምትረዳው ነገር አለ። ሁሉም ሰው excited ነው እና እንደዛ መሆኑ እኔም አሁን class ውስጥ ስገባ እንደዛ ነኝ፣ ዊንታም እንደዛ ነች። ውጪ ሁላችንም የተለያየ ጸባይ፣ የተለያየ ሰው deal የምናደርገው፣ እዚህ ግን አንዳችን ለአንዳችን ያለው energy መንፈሱ ራሱ በጣም ይገርመኛል እዚህ class ውስጥ ማለት ነው። በቃ ሌላ ሰው ነው የምንሆነው፣ ሁላችንም ሌላ environment ላይ ነን ከዚህ class እስክንወጣ። እንደገና የምንማረው ትምህርት እና እዚህ የወሰድነው ኮርስ በራሱ እንደዚህ እንዲያደርገን የሚገፋ ነው። ገባ? More positive እንድትሆን፣ እንድትሰጥ፣ ከሰዎች ጋር ጥሩ አይነት relationship እንዲኖርህ class ኡ ራሱ ወደዛ ደግሞ ይገፋሃል ማለት ነው። እንደገና ያው በሳምንት ሶስቴ ደግሞ ስትገናኝ ያንን ነገር develop ታደርጋለህ ማለት ነው። እና በተለይ እንዳልኩ ከሆነ ከ3 ሳምንት ምናምን ምናምን በኋላ አጠገብህ ያለውን ሰው ምናምን አንድ አይነት level ላይ እየሆንክ ትመጣና ከዛ ፍቅሩ ምኑ ምኑ develop አደረግና like personally ራሱ stage ላይ እንዲወጡ ምናምን የምትጠብቃቸው ሰዎች አሉ። ገና ሲወጡ ትስቃለህ። ገና ምን እንደሚያወሩ ስለምታውቅ ትስቃለህ ምናምን። እና መተሳሰቡ ያው መጀመሪያ ላይ እንዳልኩ መጀመሪያ አንድ ሁለት ቀን መጥተህ ከቀረ ትቀራለህ በዛው። ለምን አይገባህማ፣ እንትን ነው የሚመስልህ። ከዛ ቆይቶ ግን ስታየው ፍቅሩ አለ፣ መተሳሰቡ አለ። እንደገና አንድ አይነት የተለያየ dream ቢኖረንም አንድ አይነት አላማ ነው ያለ፣ አንድ አይነት positivity፣ አንድ አይነት ይሄ ህልምህ ደረጃ ለመድረስ ይሄ አንድ አይነት አላማ ነው ያለህ። እና ስለዚህ same frequency ያችን አንድ አይነት ሆነና I think መጨረሻ ላይ ከላይ ምን አለ እንትና ምን ይለኛል ምናምን አይደለም፣ በቃ እንደ ልብ የምትሆንበት class ነው።
ያለው ፍቅር በጣም ነው ደስ የሚለው። በተለይ አሁን ልታልቅ የመጨረሻው 4 3 ሳምንታት 2 ሳምንታት በጣም ነው ሰው attach የሆነው ነው። I wish ይህቺ የመጨረሻዋ ቀረቤታችን ወደ መጀመሪያ ብትሆን ጥሩ ነበረ። በጣም ደስ ይላል። ሰፊ ቤተሰብ ነው ያለው። እኔ በጣም ትልቅ ፍቅር ነው አገኘሁበት የምለው። ትዝ ይለኛል የመጀመሪያ ቀን ወጥቼ ህልምሽ ምንድን ነው ተብዬ ተናግሬ ስገባ አራት አምስት ሰዎች መጥተው by the way እንደዚህ የሚሰራ ሰው አውቃለሁ UN እንደዚህ ያለ እንደዚህ ያለ አምስት ሰዎች ናቸው contact የሰጡኝ። እነዛ ሰዎችንም አግኝቼ ብዙ ነገር ረድተውኛል። እንደዚህ አድርጊ፣ እንደዚህ በዚህ መስመር ብትሄጂ ይጠቅምሻል። እስካሁን ድረስ by the way push የሚያደርጉኝ ሰዎች አሉ። Especially እዚህ ወጥቼም ስለማወራ ዴቭም ወጥተሽ አውሪ ስለሚለኝ አሁን ጥሩ እንደዚህ ደርሰሻል፣ ትንሽ እንደዚህ ጎልሻል፣ ይሄንን ብታስተካኪ፣ በዚህ መስመር ብትሄጂ ጥሩ ነው ብሎ መስመርም guide ም ያደርጉሃል። ስለዚህ ያለው ፍቅር በጣም ጥሩ ነው። Maybe የመጀመሪያ ሳምንት ሰው መጥቶ የሚመለሰው ካለመረዳትም ሊሆን ይችላል። እኔም እንዳልኩ የመጀመሪያ 2 ሳምንታት ብዙም አልወደድኩትም ነበረ። Maybe ያልወደድኩት ካለመረዳትም ሊሆን ይችላል። Already እኔ motivated የተደረግኩኝ ሰው ነኝ። ነገሮችን አደርጋለሁ ብዬ አስብ ስለነበረ ነው። ግን አሁን ያቺ ያለችኝ ego ትንሽ ስለቀነሰች በጣም ረድታኛለች። Maybe ሰው እንደዛ አይነት አስተሳሰብ ኖሮት ሊሆን ስለሚችል ጥሩ ነው። እንደምንም ብለን ያለችን ሰዓትም አጣበንም 2 ሰዓት ነች፣ ብንማራት በጣም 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 ጥሩ ጠቀሜታ አላት። ያለውን ፍቅርም ደስ ይላል። እንዲህ ቢቀጥልም እንደሚቀጥልም ተስፋ አደርጋለሁ።
ያው እና ምንድነው ከውጭ ካለው ነገር ጋር compare ስታደርገው ምንድነው እዚህ አሁን እኔ class ውስጥ አብሮኝ ለሚማር አንድ ሰው እኔ እኮ እንደዚህ እንደዚህ ነው ህልሜ፣ እንደዚህ ነው ማሳካት የምፈልገው ብዬ ብነግረው እዚህ class ያለ ሰው ከዛ wow ሁሉም ሰው wow ነው የሚልህ፣ ምንም dream ቢኖረው ማለት ነው። ስናወራ dream ኣችንን ከእኔም ጀምሮ wow፣ ከዛ ታስባለህ እኔ እኮ እንደዚህ አውቃለሁ፣ እኔ እኮ እከሌን አውቃለሁ፣ እኔ እኮ እንደዚህ ሰርቼ አውቃለሁ፣ ለምን እንደዚህ አትሁኝ? ሁሉም ሰው ማለት ነው። እኔ አሁን የመጀመሪያ ጊዜ ወጥቼ እንደዚህ እንደዚህ ከተናገርኩ በኋላ ማለት ነው ብዙ ሰው መጥቶ ምናምን appreciate አደረገ። እኔ እንደዚህ ሰርቻ እንደዚህ አውቃለሁ እንደዚህ ምናምን wow ምናምን ይሄን ለካ የሰራሽው አንቺ ነሽ፣ ይሄን ለካ ያደረግሽ የነበረው አንቺ ነሽ፣ እኔ እኮ አሁን ያወቅኩት በጣም ደስ ይላል ምናምን አይደል። ውጭ ወጥተህ ግን ይሄንን class ካልወሰደ ሰው ጋር ለምሳሌ እኔ እኮ እንደዚህ እንደዚህ ነው ምናምን ብትል ማለት ነው አይ ወይ ይሄ ቅርብሽ ሊሆን ይችላል፣ ይሄ unrealistic ነው ልትባል ትችላለህ፣ አርፈሽ ይሄንን ስራሽን አትሰሪም ወይ ይሄ ምን ያደርግልሻል እንደዚህ። ግን አንደኛው ትልቁ advantage ምንድን ነው? እዚህ ላለ ሰው ዞረህ ይሄ ነው ህልሜ፣ ይሄ ነው ማድረግ የበለጠ encourage ነው የምትደራረገው። ወይ ደግሞ ምን ላግዝህ፣ ከራሴም ጀምሮ የሆነ ሰው መጥቶ እንደዚህ ሲለኝ አስባለሁ okay እንትን ቦታ ለምን አትሄድም፣ እንትን ለምን እንደዚህ አታደርግም? Idea ው በራሱ ማለት ነው። ጥቅሙ ትልቁ የዚህ አንድ ነገር ከፍቅሩ አለ። እንደገና ደግሞ አንድ አይነት ነገር ስላለ አዎ ትደጋገፋለህ። መጀመሪያ የምታስበው አይ ይሄ ምናምን ከሚለው ወጥተናል፣ ይሄ እንደዚህ ልታረገው ይሄ እንደዚህ ምናምን ለምን አይቀርብም የሚል ሰው የለም እዚህ class ውስጥ። የፈለገ ነገር እብድ idea አምጥተህ ብትናገር idea ሌላ idea ነው የሚሰጥ፣ የበለጠ የምትሰራበት idea ነው የሚሰጥህ። እና ውጪ ካለ ሰው ጋር ላልከው ውጪ ያለ ሰው በዛ ልክ understand አያደርግም። እዚህ ደግሞ understand ትደራረጋለህ።
Hiking ኡ በጣም ደስ ይላል። በእርግጥ ሩጫ በጣም ጎበዝ ነበርኩኝ high school እያለሁ እና ሳሪን ራሱ ትቻት ነው የሮጥኩት።
ሳሪ ራሱ በጣም ሩጫ ጎበዝ ነበርኩኝ። ሯጭ ሁላ መሆን ይመስለኝ ነበረ። ወደፊት በቀጥልበት ሯጭ ሆን ነበረ፣ ግን it's okay። አሁንም hiking ኡ ላይ በደንብ train አድርጌ።
Hiking መጀመሪያ ቀን አሁን እኔም እንዳልኩ ጂም ሰራለሁ እና በሳምንት 3 ቀን ምናምን normally gym ሰራለሁ ለካ እና ጂም ስለምሰራ እርግጠኛ ነበርኩኝ ላጥ ላጥ ምናምን ብዬ እንደምወጣ ማለት ነው። ከዛ ወደኋላ ከዊንታዬ ከውዬ እህት ጋር ነበርን እንደው እና በጣም ደከመኝ። አብረን ልጆች ራሱ ነበሩ፣ እነሱ ትተው ምናምን ወጡ ማለት ነው። ወይኔ ገደል ገባ የሁላ ጂም ተሰርቶ። Normally ሩጫ ምናምን ብዙ አልወድም፣ ግን ስለምሰራ እንደዚህ አልከበደኝም እና በጣም ቀላል ነው ብዬ ነበር ያሰብኩት። በጣም ነበር የከበደኝ። ከዛ ከበደኝ፣ ከዛ ከበደኝ፣ ከዛ ግን ያው መጨረስ ስላለብኝ ጨረስኩት። መጨረስ ስላለብኝ ጨረስኩት እና ላይ ወተን ደግሞ እዛ ሜዳው ላይ ይሄ exercise የምናደርገው ነው። እዛ ላይ ደግሞ ስትወጣ እንትን አልከው። ከዛ ሰው ደግሞ push ያደርግሃል ምናምን፣ ለሚኪ ምን ሁሉም ሰው ነበረ እና እንዴ እንደዚህ ሁሉ ምናምን ሰው ደግሞ በደንብ motivate ሲያደርግ ጨረስከው እና ማትጨርሰው የሚመስል ነገር ትምህርቱ የ hiking ኡ ዋና ዓላማ የሚመስለኝ እኔ እንደተረዳሁት አንድ ነገር ከጀመርክ ትጨርሰዋለህ። መጨረስ አለብኝ ካልክ ትጨርሳለህ። ለምን እዛ ጋ አሁን መሀል ላይ maybe ማቋረጥ መቀመጥም I think አስቤ ነበረ፣ አስበን ነበረ፣ ተቀምጠን ነበር እና ሰው እዛ ጋ አለ፣ ሰው ተነሽ ሂጂ ምናምን ሲለ ምናምን ስለጀመርኩት ደግሞ ሁሉ የያዘ ጨዴ የሁላ ሰው እየወጣ እኔ እንዴት ነው ማልወጣው ምናምን አልክ። ስለዚህ ከትምህርቱ ጋር የሚያያይዘው ነገር አንድ ነገር ከፈለክ ታደርገዋለህ፣ ካመንክበት ታደርገዋለህ። ልጨርሰው ካልክ ትጨርሰዋለህ። ጨርሰን ተመለስን። ምንም አልሆንኩም። ጨርሾ ተመለስኩ።
ምስጋና መጻፍ ከጀመርኩኝ በኋላ በጣም ጠቀመኝ የሚለው ነገር አመስጋኝ እንደሆን ረድቶኛል። አንዳንዴ በጣም ትንሽ ናቸው ብዬ የማስባቸው ነገሮች በጣም ትልቅ ነገር እንደሆኑ ተረድቻቸዋለሁ። አካባቢ ያሉትን ነገሮች እንዳመሰግን ረድቶኛል። በህይወቴ እኔ ትንንሽ ናቸው ብዬ የማስባቸው ነገሮች በጣም ትልልቅ ነገር እንደሆኑ ተረድቻለሁ። So አመስጋኝ እንደሆን በጣም ረድቶኛል። ሌላው መጽሐፉን ሁሌ እንዳነብ በጣም ጠቅሞኛል። ምክንያቱም ያው ግዴታ መጻፍም ስለነበረብን ይሄ ሳላነብ ዝም ብዬ አልመጣም ነበረ። ግዴታ ማንበብ ስለነበረብኝም አንብቤ ሀሳቤን እዛ እንድገልጽም ረድቶኛል።
ምስጋና መጻፍ ከጀመርኩ በኋላ የተጠቀምኩት ያው አመስጋኝ እንደሆን ረድቶኛል። እንደገና ለካ ላመስግን ካልክ ብዙ ነገር ማመስገን ትችላለህ። ላማረር ካልክም እንደዛ ብዙ ነገር ልታማረር ትችላለህ። ሁሉ ነገር ሊያማርረኝ ይችላልና ልታመሰግን ካልክ ደግሞ በቃ ብዙ የሚመሰገን ነገር አለ እና ስታመሰግን እኔ የተረዳሁት ማለት ነው ስታመሰግን ይጨመርልሃል፣ ስታማርር ደግሞ ይጨመርልሃል። አሁን normally እኛ ያው እኔ የለመድኩት የተወሰነ ብዙ በጣም እንዲህ ምርር ያልኩ አይነት ሰው በፊት አልነበርኩም። ግን ይሄ በቃ ትንንሽ ነገሮች አይሆኑ የምትላቸው የምታማርራቸው ምናምን ነገሮች ስታማርራቸው ነው ለካ የሚጨመሩት እና ሁሉ ነገር ደግሞ ስታመሰግን ከመጥፎ ነገር የምታመሰግነው ነገር more እየተጨመረ እየተጨመረ አጠገብ ያለው ሰው የሚያመሰግንህ አንተ ሰው ስታመሰግን ለካ reverse ደግሞ ይመለስልሃል፣ ሌላ ሰው ያመሰግንሃል። እና ማመስገን ስትጀምር ስለ ሁሉም ነገር ልታመሰግን ትችላለህ። Even ስለ መጥፎ ነገር ልታመሰግን ትችላለህ። ስለ መጥፎ ነገር ስታመሰግን መጥፎ ነገር ራሱ የመቀየር ነገር አለው። ወይም ደግሞ ጥሩ ላይ focus ስለምታደርግ መጥፎ ነገሮቹን አንተ አታያቸው። ስለዚህ መጥፎ ነገሮቹ እየጠፉ ይመጣሉ ማለት ነው። እና ምስጋና በደንብ በቃ ስታመሰግን more እንደሚጨመርልህ፣ ላመስግን ካልክ ስለ ብዙ ነገር ስለ ሁሉ ነገር ልታመሰግን ትችላለህ።
ሌላ አንድ point እዚች ላይ፣ ሌላው ምስጋና ላይ በተለይ የተረዳሁት አንድ ልጅ ወጥቶ እዚህ ሲያወራ የነበረ ጊዜ የሆነ ነገር አልተሳካልኝም ብሎ በጣም ምርር ብሎ ሲያወራ ያን ነገር ያልተሳካልህ ለበጎ ይሆናል ያለበት ነገር በጣም ነክቶኛል። እና በእርግጥ አመስጋኝ ነኝ ማለት ይሄ ነገር አልተሳካም፣ ይሄ አልተሳካልኝ ብዬ ማማረር ሰው አይደለሁም። It's okay ብዬ በቃ ለበጎ ነው ብዬ ማልፍ ሰው ነኝ። ግን አሁን more በደንብ በቃ ይሄ ነገር እኮ ያልተሳካልኝ ወይም ለእኔ ስላላለው ነው ወይም እዛ ቦታ ብገባበት ወይም ያን እድል ቢያጋጥመኝ መጥፎ ነገር ሊደርሰኝ ይችላል። So ለምክንያት ይሆናል ያን ነገር ያልተሳካልኝ ብዬ ለዛም ለማልፈልገውም ነገር እንዳመሰግን በጣም ረድቶኛል። መጀመሪያ ማመስገን የምፈልገው ወደዚህ class እንድመጣ በጣም push ያደረገኝ ኤርሚያስ አየለ እዚህ ሁለተኛ class ወስዷል። በእርግጥ ዴቭን ድሮ ነበር የማውቀው። የዴቭ የአክስቶቹ ልጆች ብዙ ጊዜ እናወራ ነበረ ስለ ዳዊት class፣ ብዙ ጊዜ እነሱም ይነግሩን ነበረ።
ግን ያው ዴቭም አንድ ሁለት ቀን ነግሮኝ ያውቃል። ግን ያው ደፍሬ አልመጣሁም፣ በስራ ምክንያት ስላልተመቸኝ አልመጣሁም ነበረ። አሁን ላይም ልመጣ ብዬ ድንገት ሌላ ቦታ ስራ ነበረኝና እሱንም ትቼ ነው የመጣሁት። So ለራሴ ምክንያት ሰጥቼ ነበር። በቃ ችኛ ወር ትለፈኝና የሚቀጥለው ወር እመጣለሁ ብዬ ነበረ። ከዛ ኤርሚያስ "No፣ አሁን ነይ፣ አሁን ከመጣሽ በኋላ ነው ነገሮችን በደንብ ጠንክረሽ እንድታረጊ ይረዳሻል" አለኝ። ከዛ ለሳራ ነገርኳት። ሳሪም ትንሽ በጣም አበረታታኛለች። "It's okay፣ አሁን እንጀምረው።" ሳራም በእርግጥ ጉዞ ነበራት፣ የሆነ ቦታ ልትሄድ ነበር። በቃ እሱን 2 ወሯን cancel አድርጌ አብረን ሁሌ የመጣን motivated ሆነን፣ maybe ብቻሽን ስትመጪ ሊሰለችሽ ይችላል። ምክንያቱም excited ሆኜ አይደለም መጀመሪያ ላይ የመጣሁት፣ እስቲ ልማር፣ እስቲ ልየው ብዬ ነበር የመጣሁት። እና ኤርሚያስ፣ ሳራ በጣም ነው የማመሰግነው። ዴቪን በጣም ነው የማመሰግንህ። በጣም push አድርገኸኛል። ህልሜንም አውቀው ነበረ፣ ግን ህልሜን በደንብ achieve ማድረግ እንድችል በጣም ረድተኸኛል። ምክንያቱም ሁል ጊዜ እዚህ መጥተህ በሳምንት ሶስቴ UNHCR፣ UNHCR፣ UNHCR ስትለኝ እንደምደርስ አውቀው ነበረ፣ ግን በጣም ብዙ ጊዜ የሚወስድብኝ ይመስለኝ ነበረ። በጣም ነው የማመሰግንህ። ጥሩ ጊዜ ነበር ያሳለፍኩት። ጥሩ እውቀትን አግኝቼበታለሁ። ብዙ ሰዎችን ተዋውቄያለሁ። So thank you so much.
ሲያወሩ point ኖሯቸው ደስ ከሚሉኝ ሰዎች መካከል ኤርሚያስ ነው አንደኛው እና እሱም ሲል የሆነ ነገር ተሰማኝ። ከዛ በኋላ ደግሞ ዊንታዬም አለች፣ አብረን motivate ተደራርገን ስለመጣን አመሰግንሻለሁ። ከዛ ዴቭ በጣም ነው የማመሰግነው። ምክንያቱም አንድም እዚህ መምጣት የፈለግኩት በጣም confused ሆኜ ነበረ። እኔ የቱ ጋር ነው ያለሁት? ምንድን ነው የምፈልገው? ይሄኛው ልክ ነው አይደለም ምናምን፣ ይሄ ከራሴ ጋር ትንሽ እንትን አልነበርኩም፣ ጥሩ አልነበርኩም። እና ምን ማለት ይሄ confused የሆንኩበት በጣም moment ነበረ። በጣም ማለት ነው። ትንሽ confusion ም ነበረኝ፣ ትንሽ ደስተኛም ያልሆንኩባቸው እና ትንሽ ግራ መጋባት ውስጥ ነበርኩኝ። እና ያንን ነገር በደንብ clear እንዳረግ፣ ራሴን በደንብ discover እንዳረግ፣ አቅሜ የቱ ድረስ እንደሆነ፣ actually ድረስ የለውም፣ አቅሜ በጣም infinity ነው፣ ግን የቱ ድረስ እንደሆነ አሳውቆኛል። እና እኛ ሀገር ውስጥ ይሄ ነገር ይኖር ይሆናል አላውቅም፣ ግን በዚህም ልክ የዚህም የኔ ብቻ አይደለም ማለት የኔም ብቻ አይደለም ማለት የብዙ ሰው አለ፣ ከተለያየ ቦታ፣ ከተለያየ ችግር፣ ከተለያየ አይነት depression ውስጥ የሚመጣ አለ። እንዳልኩ የገንዘብ የስራ ምናምን ብቻ ሳይሆን ህይወት በአጠቃላይ ብዙ ነገር ህይወት ላይ ስላለ ከዛ ላይ የሚመጣ ሰው አለና ለዚህ ሁላ ሰው ለእኔ ይሄን ነገር ከሰጠኝ ለዚህ ሁላ ሰው ደግሞ ብዙ ነገር ነው እየሰጠ ያለው ማለት ነው። እና thank you፣ በጣም በጣም ነው የምናመሰግነው። እና የ Dreams family class አብራችሁን የምትማሩ አመሰግናለሁ።
ጊዜ አሳልፈናል። So ደስ ይላል። Thank you so much.
እኛም እንዴ አብርሽን ሳናመሰግን
አብርሽን ሳናመሰግን፣ አብርሽን በጣም ነው የምናመሰግነው። ምክንያቱም ይሄ ቪዲዮ ለመቀረጽ በተለይ እኔ በጣም ካሜራ አልወድም። So አንድ ሰዓት ሁላ ወስዶብኛል ለመለማመድ እና thank you።
በጣም ነው የምናመሰግነው።
Let's go። እኔ ድንቅ ነኝ። አንቺ ድንቅ ነሽ። አንተ ድንቅ ነህ። እኛ ድንቅ ነን። ትልቅ ህልም አለኝ። ህልሜን ከልቤ ቆፍሬ በማውጣት፣ በህልም ካርዴ በመጻፍ፣ በልቤ በማመን፣ መስዋዕትነት በመክፈል ህልሜን ማሳካት ጀምራለሁ። ፈጣሪ በህይወት ዘመኔ ሙሉ ከምጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶኛል። ይህ አቅም በመጠቀም ትልቁን ህልሜን በማሳካት ህይወቴ ብቻ ሳይሆን ቤተሰቤን እቀይራለሁ። እኔም ማርፈው አገሬ ኢትዮጵያ ብቻ ሳይሆን አህጉሬ አፍሪካ በመቀየር በዓለም ድንቅ ታሪክ ስሰራ ነው። One, two, three, goal!